በዋሽንግተን ዲሲ በውጭ ሀገር ማለት ነው ሰልፍ እየተካሄደ ነው። በሀገር ውስጥ ደግሞ ብርቱ ተቃውሞ በአማራ የተለያዩ ከተሞች ዛሬ ተከናውኗል። መንግስትን በብርቱ የሚቃወሙ ሰልፎች በአማራ ክልል የተለያዩ ከተሞች ተካሂዷል። የተቃውሞ ሰልፈኞቹ በተለያዩ አካባቢዎች በአማራ ላይ የሚደርሰውን ተደጋጋሚ ጥቃትና የግፍ ጭፍጨፋ በመቃወም ወደ አደባባይ ተሟል። በመፈክሮቻቸውም ባስተጋቧቸው መልእክቶች የክልሉና የፌዴራሉ መንግስትን ለጥቃቱ ተጠያቂ አድርጓል። ሰልፈኞቹ በአማራ ተወላጆች ላይ የሚደርሰው ተደጋጋሚ ጭፍጨፋ፣ ሞትና መፈናቀል እንዲቆምም አበክረው ጠይቋል። በባህር ዳር፣ ደሴ፣ ወልዲያ፣ ኮምቦልቻ፣ ሐይቅ፣ ደብረ ማርቆስና በሌሎችም የአማራ ክልል ከተሞች ዛሬ የተከናወኑት የተቃውሞ ሰልፎች ላይ በብዙ ሺህ የሚቆጠሩ እጅግ የተቆጡ የተቃውሞ ሰልፈኞች ታድሟል። የባህር ዳሩ ሰልፍ ላይ የነበረው ወኪላችን አለምነው መኮንን ስለ ባህር ዳሩና ሌሎች ከተሞች የተቃውሞ ሰልፎች ቀጣዩን ዘገባ ልኮልናል።
በምስራቅ ወለጋ፣ በምዕራብ ወለጋ፣ በሆሮ ጉድሩ ወለጋ፣ በመተከል፣ በቅርቡ ደግሞ በሰሜን ሸዋ ዞንና ኦሮሞ ብሔረሰብ አስተዳደር አዋሳኝ ወረዳዎች በተለይ ደግሞ በአጣዬና አካባቢው ታጣቂዎች ባደረሷቸው ጥቃቶች የሰው ሕይወት ጠፍቷል፣ አካል ጎድሏል፣ ንብረት ወድሟል። ይህን በአማራ ተወላጆች ላይ የሚደርሰውን ጥቃት በመቃወምና መንግስት ተገቢውን ጥበቃ አላደረገም በሚል ሰልፎች ተካሂደዋል። በባህር ዳር ከተማም ከፍተኛ ቁጥር ያለው ሰልፈኛ መንግስትን ሲተች አርፍዷል። የፌዴራሉም ሆነ የክልሉ መንግስት ትኩረት ሰጥቶ እንዳልሰራ ነው በመፈክሮቻቸው ሲከሱ ያረፈዱት።
ከሰልፉ መፈክሮች አንዳንዶቹ በአማራ ደም የሚበለጽግ ብልጽግና አትኖርም፣ የአማራ መገደል ይብቃ፣ የአማራ መፈናቀል ይቁም፣ ዘር ተኮር ጭፍጨፋው ይብቃ፣ ለኢትዮጵያ ብለን ዝም ባልን እኛ ተሰደድን አገር ባቀናን ምን አደረግን እና የተለያዩ በቃ እንትኖች ነው፣ ሰላማዊ የሆኑ መፈክሮች ናቸው ለሌላ ግጭት የማይቀሰቅሱ፣ ነገር ግን መንግስትንና እነዚህ የጥፋት ቡድኖችን የሚያወቅ ነው የተላለፈ።
በባህር ዳር ዋና ዋና ጎዳናዎች የተካሄደውን ሰልፍ መነሻና መጨረሻ በተመለከተም አስተያየት ሰጪው አብራርተዋል።
መነሻችን አዘዋ ፓፒረስ አካባቢ ነው ያደረግና እዛ ክልል መስተዳደር ድረስ በጊዮርጊስ አድርገን መጣ። ክልል መስተዳደር ላይ ካሰማን በኋላ ተመልሰን ወደ አማራ ማስ ሚዲያ ነው ሄደን ያለን መልዕክት ለአማራ ሚዲያ በማይክራፎን ተናግረናል። በየቦታው ያለውን ችግር አስረድተናል። እዚህ በኋላ ድርሻው የመንግስት ነው። እኛ እዚህ በኋላ ደግሞ ወደ ቀጣይ ምን አይነት እርምጃ እንሄዳለን? ወጣቱ በዚህ ሂደት እየተነጋገረ ነው።
በደብረ ማርቆስ ከተማ ተመሳሳይ ሰልፍ መካሄዱን በሰልፉ ላይ የነበሩ ተሳታፊ ነግረውናል።
በተለይ በየቦታው ያሉትን እዚያ የጣዬ ብቻ ሳይሆን የወለጋ ጭምር በአማራ በአንድ ብሔርን መሰረት አድርጎ የሚደረግ ግድያ፣ ወከባ፣ የሰብአዊ መብት ጥሰቶች ሊቆሙ ይገባል ነው። ያለምንም እንከን ነው የተጠናቀቀው። መጨረሻ ላይ ድምጻቸውን ካሰሙ በኋላ በሰላም ወደ ቤታቸው ነው የሄዱት።
የአማራ ክልል ልዩ ኃይል ችግር በተፈጠረበት ሁሉ ለሕይወቱ ሳይሳሳ መስዋዕትነት እየከፈለ እያለ አንዳንዶች የማይገባውን ስም እየሰጡት ስለሆነ ከድርጊታቸው እንዲቆጠቡም ሰልፈኞቹ ጠይቀዋል።
ልዩ ኃይላችን በተለያየ ቦታ ላይ ግፍ እየተፈጸመበት ነው። ራሱ አሁን በዚህ ቦታ ሲባል የኛ ልዩ ኃይል ነው፣ በዚህ ሲባል የኛ ልዩ ኃይል ነው። ስለዚህ እነዚህ ልዩ ኃይሎች በቃ በየጊዜው እንደዚህ እንደዚህ ሲደረጉ ነገር ክልሉ አንድም የጸጥታ አካል ላይኖረው ይችላል።
በወልዲያ ሰልፍ ከተሳተፉት መካከል አንዱ የሰልፉን ዓላማ ለዶይቼ ቬለ ተናግረዋል።
በመጀመሪያ በተለያዩ የሀገሪቱ ክፍሎች ዘር የለየ ጥቃት በአማራው ላይ መፈጸሙን ለማውገዝ እና በዚህም አሁን ህዝቡ የደረሰበት ድምዳሜ ከአስገዳዮቹ ወገን መንግስት፣ የፌዴራል መንግስት ወይም ላይኛው እጃቸው እንዳለበትና ስራዬ ተብሎ ታቅዶ እየተደረገ ያለ የዘር ማጽዳት ነው የሚለውን ህብረተሰቡ ተስማምቶ ለማውገዝ ነው።
በደሴ ከተማ ትናንት ሰልፍ የተካሄደ ቢሆንም ዛሬ ለሁለተኛ ጊዜ የተቃውሞ ሰልፍ ተደርጓል። ከሰልፈኞች መካከል የአንዱን አስተያየት ጠይቀናል።
አንደኛ የዘር ጭፍጨፋው ይቁምልን ነው። የተፈናቀሉት ይቋቋሙልን፣ መንግስት ህዝቡን በእኩልነት ይምራ ነው። አድሎ አለ ነው። ይሄ ደግሞ ግማሹ ብሔር እየተገደለ እየተፈናቀለ፣ ሌላው ብሔር በሰላም እየኖረ ነው፣ ማሳያ ነው የሚል ነው። በዛ ላይ እስካሁን ድረስ የሞቱት የተፈናቀሉት ያፈናቀለው አካል በይፋ ተጣርቶ ለህዝብ ይቅረብልን ነው። ለፍርድ ይቅረብ፣ ባለቤት ይሰጠው። እየተገፋ እስከ መቼ ድረስ ህዝብ እየተፈናቀለ ይቆማል ነው።
የወልዲያው አስተያየት ሰጪ እንደነገሩን
ጠቅላላ ወጥቷል። አብዛኛው ወጣቱ ነው። ትልልቆችም አሉ፣ ሽማግሌዎች መሰናዶ ተማሪዎች ነበሩ። ሁሉም ነው በአንድ አይነት ስሜት ነው የመጠቃት፣ የመበደል፣ የመገፋት ስሜት አነሳስቷቸው ነው የወጡት። የነበረው ቅሬታ ምን መሰለህ? የዚሁ የክልሉ ብልጽግና አመራሮች ይህን ሰልፍ ማስተባበርና ከጎናችን መርዳት ሲገባቸው ጭራሽ አካባቢውም አልታዩም እና ያም ሰውን ትንሽ አበሳጭቶታል።
በቅርቡ በምዕራብ ጎጃም ዞን ፍኖተ ሰላም ከተማ ተመሳሳይ ሰልፍ የተደረገ ሲሆን በወቅቱ በሰልፈኞችና በፖሊስ መካከል በተፈጠረ ግጭት የአንድ የፖሊስ አባል ሕይወት ማለፉ ይታወሳል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ኤርትራ ከትግራይ ክልል ወታደሮቿን ለማስወጣት የገባችውን ቃል ተግባራዊ ልታደርግ ይገባል ሲሉ የአውሮፓ ሕብረት የውጭና የደህንነት ጉዳይ ኃላፊ ጆሴፍ ቦሬል ጥሪ አቀረቡ። የአውሮፓ ሕብረት የውጭ ጉዳይ ሚኒስትሮች ትናንት በብራስልስ ያደረጉት ስብሰባ ሲጠናቀቅ ጆሴፍ ቦሬል በሰጡት መግለጫ ኢትዮጵያ ለምታካሄደው አገር አቀፍ ምርጫ የታዛቢ ቡድን ለመላክ ፍላጎት እንዳላቸውም ተናግሯል። ለዝርዝሩ ታምራት ዲንሳ።
የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች በትናንትናው ዕለት ባደረጉት ስብሰባ በቅርቡ ወደ ኢትዮጵያ የተጓዙት የህብረቱ ልዩ ልዑክ ፔካ ሃቪስቶን ሪፖርት አዳምጧል። ከስብሰባው በኋላ የአውሮፓ ህብረት የውጭና የደህንነት ጉዳይ ኃላፊ ጆሴፍ ቦሬል በሰጡት መግለጫ እንዳሉት በትግራይ ክልል ያለው ግጭት መቀጠሉ ሁኔታዎች እንዳይሻሻሉ ማድረጉንና አሳሳቢ መሆኑን ተናግረዋል። በተለይ ኤርትራ በቅርቡ ወታደሮቿን ከክልሉ ለማስወጣት የገባችውን ቃል በፍጥነት ተግባራዊ ማድረግ ይገባታል ብለዋል።
The progress remains very limited in Tigray. Fighting is ongoing. Humanitarian access is still being prevented. Eritrean troops are not withdrawing and human rights violations continue.
በትግራይ ያለው ሁኔታ መሻሻል እየታየበት አይደለም። ውጊያው እንደቀጠለ ነው። የሰብአዊ እርዳታ ተደራሽነቱ አሁንም ክልከላ አለበት። የኤርትራ ወታደሮች አሁንም ድረስ አልወጡም። የሰብአዊ መብት ጥሰቱ አሁንም ተባብሶ እንደቀጠለ ነው። በተደጋጋሚ የሚነገረው የኤርትራ ወታደሮች ከክልሉ የመውጣት ጉዳይ ተጨባጭና በፍጥነት ተግባራዊ መደረግ ያለበት ነው።
To make the humanitarian work possible. And so many times announced withdrawal of Eritrean troops should become a reality immediately.
ኤርትራ በኢትዮጵያ ትግራይ ክልል ወታደሮቿ መሰማራታቸውን ለመጀመሪያ ጊዜ ያመነችው በተባበሩት መንግስታት ድርጅት የኤርትራ አምባሳደር ሶፊያ ተስፋ ማርያም ለጸጥታ ጥበቃው ምክር ቤት ፕሬዚዳንት በጻፉት ደብዳቤ በኩል ባለፈው አርብ ነበር። አምባሳደር ሶፊያ ተስፋ ማርያም ኤርትራ ትግራይ ክልል የሚገኙ ወታደሮቿን እንደምታስወጣ በኤርትራና ኢትዮጵያ በከፍተኛ መሪዎች ደረጃ ከስምምነት ተደርሷል ብለው ነበር። ነገር ግን አሁንም ድረስ ተግባራዊ ያልተደረገው የኤርትራ ወታደሮች ከትግራይ ክልል አለመውጣት በክልሉ ለሚጠበቁ ለውጦች አለመታየት አንዱና ዋነኛው ምክንያት መሆኑን ጆሴፍ ቦሬል ጠቅሰዋል። ከአውሮፓ ህብረት በተጨማሪ ዩናይትድ ስቴትስና የተባበሩት መንግስታት ድርጅት የኤርትራ ወታደሮች ትግራይን ለቀው እንዲወጡ ጠይቀዋል። በቅርቡ ወደ ትግራይ ክልል ተጉዞ የነበረው የህብረቱ የልዑካን ቡድን በመቀሌ ከተማ በነበረው ቆይታ በትግራይ ክልል የጸጥታ ሁኔታ እንዲሻሻልና የሰብአዊ አገልግሎት ተደራሽነት እውን እንዲሆን የተኩስ አቁም ስምምነት እጅጉን አስፈላጊ እንደሆነ አረጋግጦ መመለሱን ቦሬል ገልጸዋል። በክልሉ በተፈጠሩ የሰብአዊ መብት ጥሰቶች ተጠያቂ የሆኑ አካላትን ለህግ ማቅረብ እንደሚገባም ነው ያሳሰቡት። በክልሉ የተፈጠሩትን እነዚሁኑ ሰብአዊ ቀውሶች የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽን ከኢትዮጵያ የሰብአዊ መብት ኮሚሽን ጋር በጋራ ምርመራውን እንዲያካሂዱ አበረታታለሁም ብለዋል። የህብረቱ የውጭ ጉዳይ ኃላፊ ጆሴፍ ቦሬል ከትግራይ ክልል ወጣ ብለው በኢትዮጵያ የፊታችን ግንቦት ወር ሊካሄድ ቀጠሮ ስለተያዘለት አጠቃላይ ምርጫ አስተያየታቸውን ሰጥተዋል። በአገሪቱ የሚታየው የጸጥታ ችግር ተባብሶ እስካልቀጠለ ድረስ የምርጫ ታዛቢ ልዑካንን ለመላክ መወሰናቸውን ለህብረቱ ምክር ቤት መግለጻቸውን አስረድተዋል። ነገር ግን የኢትዮጵያ መንግስት ከምርጫው በፊት ሀገራዊ ንግግር ለማድረግ ቁርጠኝነቱን ማሳየት አለበት ብለዋል።
And finally, the government must show commitment to the organization of a national dialogue in the run-up to the elections.
መንግስት ከምርጫው በፊት ብሔራዊ ውይይት ለማዘጋጀት ቁርጠኝነቱን ማሳየት አለበት። የአገሪቱ ሁኔታ የበለጠ እየተባባሰ ካልሄደ ለመጪው ምርጫ ታዛቢ ለመላክ መወሰኔን ለምክር ቤቱ አሳውቄያለሁ።
And on the following days, we will continue following closely the situation in order to confirm our will to send an electoral observation mission in the country.
እንደ ጆሴፍ ቦሬል የታዛቢ ቡድኑ ወደ አዲስ አበባ የሚጓዘው ህብረቱ በኢትዮጵያ ያለውን ተጨባጭ ሁኔታ በቅርበት ከተከታተለ በኋላ መሆኑን በመግለጫቸው ማጠቃለያ ተናግረዋል።
በመጪው ክረምት የታላቁ ህዳሴ ግድብን ሁለተኛ ዙር የውሃ ሙሌት እንደምታከናውን ያሳወቀችው ኢትዮጵያ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደብዳቤ አስገብታለች። በደብዳቤውም ድርድሩ በአፍሪቃ ህብረት እንዳይቋጭ እንቅፋት ሆኗል ያለቻቸው የተፋሰሱ ሀገራት ላይ የተባበሩት መንግስታት ድርጅት ጫና እንዲያደርግ መጠየቋ ተገልጧል። ግብፅና ሱዳን የግድቡ ጉዳይ ከአፍሪቃ ህብረት በተጨማሪ በሌሎች አካላትም እንዲታይ በመጠየቅ ኢትዮጵያ ላይ ጫና እንዲደረግ ግብፅ በተለይ ለተባበሩት መንግስታት የጸጥታው ምክር ቤት አቤት ማለቷ ይታወሳል። ኢትዮጵያ ለተባበሩት መንግስታት ድርጅት ደብዳቤ ማስገባቷ በዓለም አቀፍ ሕግ መሰረት አገራት ጉዳዩ የሰላምና ጸጥታ መናጋት ይፈጥራል ብለው ሲያስቡ የሚያደርጉት መሆኑን ባለሙያዎች ይናገራሉ። ለዝርዝሩ ሰለሞን ሙጬ ከአዲስ አበባ።
ኢትዮጵያ፣ ግብጽና ሱዳን የታላቁ ህዳሴ ግድብ ድርድር በአፍሪካ ህብረት ማዕቀፍ እንዲፈታ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጫና እንዲፈጥር በውጭ ጉዳይ ሚኒስቴር በኩል ደብዳቤ አስገብታለች። ሁለቱ ሀገራት ሁሉንም የተፋሰሱ ሀገራት የሚጠቅም መፍትሄ ለማምጣት በሚያግዝ ቀናነት እየተደራደሩ አለመሆኑን የሚገልጽ ነው የተባለለት ደብዳቤው፣ በሌላ በኩል ኢትዮጵያ አሁንም አለመግባባቱን በአፍሪካ ህብረት አደራዳሪነት የመፍታት ፍላጎቷ ጽኑ መሆኑ ተንጸባርቆበታል ተብሏል። ኢትዮጵያ የሁለተኛው ዙር የግድቡን የውሃ ሙሌት በመጪው ክረምት እንደምታከናውን መግለጿ ይታወቃል። ይህ ከመሆኑ በፊትም የመረጃ ልውውጥ እንዲኖር መጠየቋ ይታወቃል። ይሁንና ግብጽም ሆነ ሱዳን በጉዳዩ ላይ አራት ሀገራት ከህብረቱ እኩል የማደራደር ሚና ይኑራቸው በሚል አቋም ይዘው ሂደቱ መደነቃቀፍ በዝቶበታል። ኮንጎ ኪንሻሳ ተደርጎ የነበረው ውይይት ያለ ስምምነት እንደተጠናቀቀም ግብጽ ለተባበሩት መንግስታት የጸጥታው ምክር ቤት ደብዳቤ ጽፋ አስገብታ ነበር። በባህር ዳር ዩኒቨርሲቲ የዓለም አቀፍ ሕግ መምህሩ አቶ ዘውዱ መንገሻ የዚህ ደብዳቤ አንድምታ ምን እንደሆነም ጠይቀናቸዋል።
የሀገራት እንደዚህ አይነት ጉዳዮችን ወደ ጸጥታው ምክር ቤት በመውሰድ ጉዳዮቹ የሰላምና ደህንነት መረጋጋት ችግር የሚያስከትሉ ናቸው፣ ስለዚህ ሊፈቱ ይገባል የሚል የዓለም አቀፍ ተጽዕኖ ለማድረግ የሚደረግበት ሂደት ነው። ግብፅም የአፍሪካ ህብረት chairperson በነበረችበት ወቅት ይህንን ያደረገች። አሁንም እንግዲህ ተመሳሳይ ጥያቄ አለ። በኢትዮጵያም በኩል በወቅቱ ለቀረበው ምላሽ ተሰጥቷል። አሁን ላይ ተጽዕኖ ሊኖረው የሚችለው የሀገራዊ አለመረጋጋት በአንድም ሆነ በሌላ መልኩ የዲፕሎማሲው ላይ ሙሉ መንግስትም ሆነ ዲያስፖራውም ሆነ ሌላው ማህበረሰብ focused አድርጎ እንዳይሰራበት የራሱ ተጽዕኖ አለው።
ኢትዮጵያ አባይ የአፍሪካ የሚፈሰውም አህጉሩ ምድር ውስጥ በመሆኑ ይህ ጉዳይ በህብረቱ በኩል መታየቱ የግድ ነው በሚለው አቋሟ ጸንታለች። የደብዳቤውን ይዘትና አንደምታ በተመለከተ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤትን ለማግኘት ያደረግኩት ጥረት ለጊዜው ባይሳካም በዚሁና በሌሎች ጉዳዮች ላይ ነገ መግለጫ ይሰጣል። ቃል አቀባይ አምባሳደር ዲና ሙፍቲ የግብጽ አካሄድን በተመለከተ ግን ባለፈው ሳምንት ይህንን ብለው ነበር።
ለአፍሪካ አክብሮት የለንም ነው፣ ለአፍሪካ እምነት የለንም ነው። ይሄ ነው አንዱ ልዩነት። በዚህ ገፍተውበታል። አሁንም ከዛ ከመጡ ወዲያው እንደተመለሱ ለተባበሩት መንግስታት ድርጅት የጸጥታ ጥበቃ ጽህፈት ቤት ደብዳቤ ጽፏል።
በሌላ በኩል የግብጽ የውጭ ጉዳይ ሚኒስትር በግድቡ ላይ ያላትን አቋም ለማስተጋባት ከጸጥታው ምክር ቤት ደብዳቤ ባለፈ የአፍሪካ ሀገራትን እየጎበኙ ናቸው። ይህ በቀጣዩ ዙር የውሃ ሙሌት ላይ የሚፈጥረው ጫና ይኖር እንደሆን አቶ ዘውዱን ጠይቀናቸዋል።
አሁን ይሄ የሙሌት ሂደት ይቀጥላል። ነገር ግን ምንድነው የሚሆነው? የሆነ አይነት ስምምነት እንዲኖር ተጽዕኖ የማድረግ ነገሮች ይኖራሉ። በተለያዩ መንገድ የሚመጡ ተጽዕኖዎች መሰረት አድርጎ ወደ ስምምነት ውስጥ ይገፋል፣ ኢትዮጵያ መንግስት ይገፋል የሚሉ ሁለት ነገሮች ናቸው የሚኖሩት እና compromise የሚያደርግ ስምምነት ይደረጋል የሚል ነገር ማሰብ ይከብዳል አሁን ላይ። ነገር ግን ተጽዕኖዎች እንደሚኖሩ ማሰብ ይቻላል።
ግብጽ ከአፍሪካ ህብረት ይልቅ ለአረብ ሊግና ምዕራባውያን ተቋማት እምነት ያላት መሆኑ እንዳለ ሆኖ ህብረቱ ለምን መሰል ውዝግቦችን መፍታት ተሳነው የሚለውም ሌላ ተጨማሪ ጥያቄ ነው።
በሚታሰበው ልክ ውጤታማ አልነበረም። አንደኛ unconstitutional change of government የአፍሪካ ህብረት እንደምታውቀው ቻርተሩ አይቀበልም። ነገር ግን በ unconstitutional change of government ወደ ስልጣን ሲመጡ ተቃውሞን ያሰማል። ጥቂት ሳይቆይ በዛ ተቃውሞ ያለፉ መሪዎችን ጭምር የህብረቱ chairperson ሲያደርጋቸው ይስተዋላል። ለምሳሌ የግብፅን የአሁኑን መሪ ማሰብ እንችላለን። ይህ ነገር እንደ ተግዳሮት ልናይ እንችላለን። ያም ቢሆን ይህ ተቋም በአግባቡ ወይም ደግሞ ችግሮችን እንዲፈታ ለማስቻል የሀገራት commitment ም ክፍተት አለው።
የተባበሩት መንግስታት የጸጥታው ምክር ቤት ከቅርብ ጊዜ ወዲህ በተለይም ትግራይ ውስጥ ባለው የሰብአዊ መብት ጥሰት ዙሪያ ኢትዮጵያን አጀንዳ እያደረገ መምከሩ እንዳለ ሆኖ የግድቡ ጉዳይም ዳግም አሁን ጠረጴዛው ላይ ቀርቦለታል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባም።
በኢትዮጵያ የኮሮና ተዋሲ ስርጭት ከዕለት ወደ ዕለት እየጨመረ በመምጣቱ በበሽታው የሚያዙ፣ ወደ ጽኑ ህሙማን ሕክምና ክፍል የሚገቡና በተዋሲው ሕይወታቸውን የሚያጡ ሰዎች ቁጥር በከፍተኛ ሁኔታ እየጨመረ መምጣቱን መረጃዎች ያሳያሉ። ከዚህ ጋር ተያይዞ በበሽታው ሳቢያ ወደ ጽኑ ሕክምና ለሚገቡ ሰዎች የመተንፈሻ ኦክስጅን እጥረት እያጋጠመ ነው ተብሏል። ለተጨማሪ ዘገባ ፀሐይ ጫኔ።
በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ በጥቁር አንበሳ ስፔሻላይዝድ ሆስፒታል የጽኑ ሕክምና ባለሙያ የሆኑት ዶክተር አስቻለው ወርቁ ለዶይቼ ቬለ እንደገለጹት በኮቪድ-19 በሽታ የሚያዙ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱ በዚያው መጠን ወደ ጽኑ ህሙማን ክፍል የሚገቡ ሰዎች ቁጥራቸው እየጨመረ ነው። በዚህ የተነሳ እሳቸው በሚሰሩበት ክፍል ለጽኑ ህሙማን የሚሆን የኦክስጅን ችግር ያጋጥማል።
በኮቪድ የሚያዙ ሰዎች ቁጥር እየጨመረ ነው። ከዛው ጋራም በተጓዳኝ በጽኑ ሕክምና ክፍልና የሚታመሙ እነዚህ severe and critical የሆኑ ታማሚዎችን ቁጥር ከፍተኛ ነው። እንግዲህ አሁን ትናንትና ራሱ ከ1000 በላይ ነው ይህን ሕክምና አገልግሎት የሚጠበቅባቸው ሰዎች ያሉት። እንግዲህ ከዚህ ጎን ለጎን ለዚህ ሕክምናው ኦክሲጅን መስጠት ነው እና ያለን ኦክሲጅን እጥረት ላይ የእነዚህን requirement ለማሟላት መጠነኛ ችግር ገጥሞ ነበረና እጥረት ነበረ።
ችግሩ ተባብሶ የነበረው ከታካሚዎች ቁጥር መጨመር ባሻገር አንድ የኦክስጅን አምራች ፋብሪካ በብልሽት ምክንያት ምርት በማቆሙ በተፈጠረ ክፍተት መሆኑንም ገልጸዋል። ምንም እንኳ ችግሩ በአሁኑ ወቅት በመጠኑም ቢሆን የተቃለለ ቢሆንም የኮቪድ-19 ህሙማን ቁጥር አሁንም ቢሆን በከፍተኛ ሁኔታ እያሻቀበ በመምጣቱ ዝግጅቱን ማጠናከር ያስፈልጋል ብለዋል።
የሚያዙ ሰዎችና የሚታመሙ ካለ ልክ በዛው መጠን ዝግጅትን ማጠናከር ያስፈልጋል። እንግዲህ ይህ ማለት የኦክሲጅን ሆስፒታሎች የራሳቸው የኦክሲጅን ማምረቻ plant እንዲኖራቸው ማድረግ አንድ አማራጭ ነው። ይህም እየተደረገ ነው ያለው። አሁን ራሱ ብዙዎቹ እነዚህ የዩኒቨርሲቲ ሆስፒታል የ tertiary ሆስፒታሎች የራሳቸውን ፍላጎት ለማሟላት የሚችሉባቸው plant ኦች በጤና ሚኒስቴር በኩል እየተተከለ ነው ያለው። ሌላው በግል ኢንቨስትመንት ያው ክፍት ሆኖ ይህን ፍላጎት ለማሟላት የተመቻቸ ሁኔታ ፈጥሮ በብዛት ኦክሲጅን አቅርቦቱ እንዲጨምር ማድረግ ያስፈልጋል። የቆሙትም ወደ ስራ እንዲገቡ ይሄ በ maintenance spare part የሚያስፈልጋቸው ነገሮች አለ። ያንን ማመቻቸት ያስፈልጋል።
ይሁን እንጂ የኮቪድ-19 በሽታ የዳበረ የጤና ስርዓት ያላቸው ሀገሮችን ሳይቀር አቅማቸውን የፈተነ በመሆኑ ህብረተሰቡ አስፈላጊውን ጥንቃቄ ካላደረገ የቱንም ያህል ዝግጅት ቢደረግ ፍላጎቱና አቅርቦቱን ማጣጣም አስቸጋሪ ነው ሲሉ ገልጸዋል። ስለሆነም ህብረተሰቡ የመከላከያ መንገዶችን አጠናክሮ እንዲቀጥል አሳስበዋል።
ምንም ያህል አቅም ያላቸው ሀገሮችም ቢሆኑ ቁጥሩ ከፍተኛ እየሆነ የሚሄድ ከሆነ ያንን ለመቋቋም ምን ያህል እንደተቸገሩ ይታወቃል። እኛ ጋርም ባለን አቅም ይህን ማድረግ እንችል ይሆናል። ግን በእጃችን ያለው ቀላሉና ከፍተኛ ወጪ የማይጠይቀው ነገር ያ ችግሩ እየተባባሰ እንዳይሄድ የመከላከያ መንገዶች ላይ አጠናክሮ መስራት ነው።
እንደ ዶክተር አስቻለው ገለጻ እየታየ ያለው ችግር ህይወት የማዳኑን ስራ አስቸጋሪ ከማድረጉ በላይ የጤና ተቋማት ሌሎች ታካሚዎችን ለማስተናገድ እንዲቸገሩ ያደርጋል። በሌላ በኩል ኮቪድ-19 በራሳቸው በጤና ባለሙያዎቹ ጤና ላይም እየፈጠረ ያለው ጫና ቀላል አለመሆኑን አስረድተዋል። በዓለም ላይ በኮቪድ-19 በሽታ ከ3 ሚሊዮን ሰዎች በላይ ህይወታቸውን ሲያጡ በኢትዮጵያም እስከ ትናንት ድረስ ከ3300 በላይ ሰዎች
በአማራ ላይ እየደረሰ ያለውን ግድያ፣ መፈናቀልና ወከባ በመቃወም ዛሬ በአማራ ክልል በተለያዩ ከተሞች የተቃውሞ ሰልፎች ተካሄዱ። በዋሽንግተን ዲሲና አካባቢዋ የሚኖሩ ኢትዮጵያውያንም በአሁኑ ሰዓት ኢትዮጵያ ውስጥ በማንነት ላይ የሚታየውን ግድያ በመቃወም በአሜሪካን የውጭ ጉዳይ መስሪያ ቤት ፊት ለፊት ሰላማዊ ሰልፍ እያካሄዱ ነው። ከ260 በላይ መንግስታዊ ያልሆኑ የእርዳታ ድርጅቶች በተለያዩ የዓለም ሀገራት ከባድ ረሃብ ሊከሰት ይችላል ሲሉ አስጠነቀቁ። በያዝነው የጎርጎሮሳውያን 2021 ዓመት ሊከሰት የሚችለው ረሃብን ለመታደግ ተጨማሪ 5.5 ቢሊዮን ዶላር እንዲሰበሰብም ጥሪ አቅርበዋል።
ለስድስተኛ መንበረ ስልጣን ዳግም የተመረጡት የቻድ ፕሬዝዳንት ኢድሪስ ዴቢ አማጽያንን የሚወጉ ወታደሮቻቸውን በጦር ግንባር በመጎብኘት ላይ ሳሉ ተገደሉ። የፕሬዝደንት ዴቢን ሞት ተከትሎ በሟቹ ፕሬዝዳንት ልጅ የሚመራ ወታደራዊ የሽግግር ምክር ቤት አገሪቱ ለቀጣይ 18 ወራት እንደሚያስተዳድራት ተነግሯል። ዜናው በዝርዝር። በአማራ ላይ እየደረሰ ያለውን ግድያ፣ መፈናቀልና ወከባ በመቃወም ዛሬ በአማራ ክልል በተለያዩ ከተሞች የተቃውሞ ሰልፎች ተካሄዱ። የተቃውሞ ሰልፉ ከታየባቸው ከተሞች መካከል ባህር ዳር፣ ደብረ ማርቆስ፣ ደሴ፣ ወልዲያ፣ ኮምቦልቻ፣ ሐይቅ ከተሞች ይገኙበታል። የአማራ ክልል መገናኛ ብዙኃንን ጠቅሶ በባህር ዳር ዛሬ እጅግ ከፍተኛ የተቃውሞ ሰልፍ መደረጉን የዘገበው ሮይተርስ የዜና አገልግሎት ባለፈው ሳምንት መጨረሻ በአማራ ክልል በታየው ጥቃት ቢያንስ 50 ሰዎች መገደላቸውን ዘግቧል። በጥቃቱ በአማራ ክልል ኦሮሚያ ልዩ ዞን 18 ሰዎች መገደላቸውን የአካባቢውን ባለስልጣናት ጠቅሶ ሮይተርስ ዘግቧል። በባህር ዳር እጅግ ብዙ ሰዎች የወጡበት የዛሬው የተቃውሞ ሰልፍ ከከተማዋ አዝዋ ከተባለ አደባባይ በመነሳት በክልል መስተዳደር በኩል አድርጎ ማብቂያውን በአማራ ሚዲያ ኮርፖሬሽን ላይ ማድረጉን የባህር ዳር ወኪላችን አለምነው መኮንን የላከልን ዘገባ ያመለክታል። ተቃዋሚዎች በመፈክሮቻቸው
ከሰልፉ መፈክሮች አንዳንዶቹ በአማራ ደም የምትበለጽግ ብልጽግና አትኖርም፣ የአማራ መገደል ይብቃ፣ የአማራ መፈናቀል ይቁም፣ ዘር ተኮር ጭፍጨፋው ይብቃ፣ ለኢትዮጵያ ብለን ዝም ባልን እኛ ተሰደድን፣ አገር ባቀናን ምን አደረግን? እና የተለያዩ በቃ እንትኖች ነው፣ ሰላማዊ የሆኑ መፈክሮች ናቸው ለሌላ ግጭት የማይቀሰቅሱ፣ ነገር ግን መንግስትንና እነዚህ የጥፋት ቡድኖችን የሚያወቅ።
ከትናንት ጀምሮ ተመሳሳይ ተቃውሞ ሰልፍ የታየባት የደሴ ከተማ ነዋሪዎች ዛሬም ለሁለተኛ ቀን በማንነት ላይ እየተካሄደ ያለውን ግድያ፣ መፈናቀልና ንብረት ማውደም በጽኑ ኮንነዋል። ወንጀለኞች ለፍርድ እንዲቀርቡም ጠይቀዋል።
አንደኛ የዘር ጭፍጨፋው ይቁምልን ነው። የተፈናቀሉት ይቋቋሙልን፣ መንግስት ህዝቡን በእኩልነት ይምራ ነው። አድሎ አለ ነው። ይሄ ደግሞ ግማሹ ብሔር እየተገደለ እየተፈናቀለ፣ ሌላው ብሔር በሰላም እየኖረ ነው፣ ማሳያ ነው የሚል ነው። እነዚህን እና ሌሎችን ምክንያት በዛ ላይ እስካሁን ድረስ የሞቱት እና የተፈናቀሉት ያፈናቀለው አካል በይፋ ተጣርቶ ለህዝብ ይቅረብልን ነው። ለፍርድ ይቅረብ፣ ባለቤት ይሰጠው። እየተገፋ እስከ መቼ ድረስ ህዝብ እየተፈናቀለ ይቆማል ነው።
በቅርቡም ተመሳሳይ ሰልፍ በፍኖተ ሰላም ከተማ ተካሂዶ በሰልፈኞችና በጸጥታ ኃይሎች መካከል በተነሳ ግጭት የአንድ የፖሊስ አባል ሕይወት ማለፉን አለምነው መኮንን በዘገባው አክሎ ጠቅሷል። በተመሳሳይ ዛሬ በሰሜን አሜሪካ ዋሽንግተን ዲሲ በአማራ ተወላጆች ላይ እየደረሰ ያለው ግድያ ይቁም ሲሉ ኢትዮጵያውያን በአሜሪካ ውጭ ጉዳይ ሚኒስቴር በር ላይ ተቃውሟቸውን እየገለጹ ነው።
Ethnic cleansing! Amhara genocide! Must be stopped now!
Must be stopped now! በአማራ ሕዝብ ላይ በሚደረግ ጭፍጨፋ የሚመጣ ብልጽግናም ሆነ የሀገር አንድነት የለም፣ የለም። የህፃናትና የእናቶች አሰቃቂ ሞት የሀገር መስዋዕትነት አይደለም፣ አይደለም።
በአሜሪካ የውጭ ጉዳይ መስሪያ ቤት በር ላይ ተቃውሟቸውን በማሰማት ላይ የሚገኙት ሰልፈኞች ለሚኒስቴር መስሪያ ቤቱ ያላቸውን መልእክት በጽሁፍ እንደሚያስገቡም ከስፍራው የደረሰን መረጃ ያመለክታል። ከ260 በላይ መንግስታዊ ያልሆኑ እርዳታ ድርጅቶች በተለያዩ የዓለም ሀገራት ከባድ ረሃብ ሊከሰት ይችላል ሲሉ አስጠነቀቁ። የእርዳታ ድርጅቶቹ ፊርማቸውን በማኖር ለተለያዩ የዓለም ሀገራት መንግስታት ዛሬ በጻፉት ግልጽ ደብዳቤ እንዳሳሰቡት በያዝነው የጎርጎሮሳውያን 2021 ዓመት ሊከሰት የሚችለውን ረሃብ ለመታደግ ተጨማሪ 5.5 ቢሊዮን ዶላር ያስፈልጋል ብለዋል። የዓለም ሀገራት መንግስታት እንዲያዋጡ የተጠየቀውን ድምር ገንዘብ ያሰሉት የዓለም የምግብ ፕሮግራምና የዓለም ምግብና የእርሻ ድርጅት ፋኦ መሆናቸውም ተነግሯል። የእርዳታ ድርጅቶቹ በጻፉት ደብዳቤ በዓለም ላይ 34 ሚሊዮን ዜጎች ላይ ሊከሰት የሚችለውን ረሃብ በአስቸኳይ ለመግታት ተጨማሪ 5.5 ቢሊዮን ዶላር እንዲሰበሰብ ጥሪ እናቀርባለን ብለዋል። የህፃናት አድን፣ ወርልድ ቪዥን፣ ኦክስፋም፣ ኬር ኢንተርናሽናል የተካተቱበት የግብረሰናይ ድርጅቶች ቡድን በግምት ወደ 270 ሚሊዮን ከሚሆኑ በዓለም ላይ ከተራቡ ወይም የረሃብ አደጋ ከተደቀነባቸው ዜጎች ጋር እየሰሩ ያሉ የእርዳታ ድርጅቶች ናቸው። በየመን፣ አፍጋኒስታን፣ ኢትዮጵያ፣ ደቡብ ሱዳን፣ ቡርኪና ፋሶ፣ ዴሞክራቲክ ኮንጎ፣ ሆንዱራስ፣ ቬኔዙዌላ፣ ናይጄሪያ፣ ሃይቲ፣ መካከለኛው አፍሪካ ሪፐብሊክ፣ ዩጋንዳ፣ ዚምባብዌና ሱዳን የሚገኙ እርዳታ የሚሹ ዜጎች ተጨማሪ ቀናትና በሕይወት እንዲቆዩ እንረዳለን። እነዚህ ሰዎች ደግሞ የሚራቡ ሳይሆኑ የተራቡ ናቸው ሲሉ የእርዳታ ድርጅቶቹ በጻፉት ግልጽ ደብዳቤ ጠቅሰዋል። በዓለማችን የሚራበው ሰው ቁጥር ሊጨምር ይችላል ሲሉ መግለጫቸውን ይፋ ያደረጉት የእርዳታ ድርጅቶች ለረሃቡ መከሰት በተለያዩ ሀገራት የሚታዩ ግጭቶች፣ የከባቢ አየር ሁኔታ መቀያየር፣ ፍትሐዊ ያልሆነ ተጠቃሚነትና የኮሮና ተዋሲ በምክንያትነትን ገልጸዋል። አድማጮች፣ በመከታተል ላይ ያላችሁት ከጀርመን ቦን ከተማ ከሚገኘው ዶቸ ቨለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። በዓለማችን የኮሮና ተዋሲ መዛመት ከጀመረ ወዲህ ጀርመን ይታይ የነበረው ጥሩ የተባለለት የፕሬስ ነጻነት ማሽቆልቆሉን ድንበር የለሹ የጋዜጠኞች ቡድን Reporters Without Borders አጋለጠ። ድንበር የለሽ የጋዜጠኞች ቡድን በዚህ ዓመት የ180 ሀገራትን የፕሬስ ነጻነት ጉዳይ ተመልክቶ ይፋ ባደረገው መዘርዝር እስከ ዛሬ ጀርመን ጥሩ ሲል ያስቀመጠውን ውጤት ዘንድሮ አጥጋቢ ሲል በደረጃ ዝቅ አድርጎታል። በጀርመን የፕሬስ ነጻነት ደረጃ ዝቅ ያለበት ምክንያት ኮሮናን ለመከላከል በሀገሪቱ የወጣውን ጥብቅ የዝውውር ደንብን ተከትሎ በተካሄደው የተቃውሞ ሰልፍ ላይ ጋዜጠኞች ላይ በደረሰ ወከባ ምክንያት መሆኑም ተመልክቷል። በዚህም ጀርመን በዓለማችን የፕሬስ ነጻነት መከበር ከሚታይባቸው የዓለም ሀገራት መካከል እስከ ዛሬ ከነበረችበት ከ11ኛ ደረጃ ወደ 13ኛ ዝቅ ተደርጋለች። ድንበር የለሹ የጋዜጠኞች ቡድን ዘንድሮ ጥናት ካካሄደባቸው 180 ሀገራት መካከል ኖርዌይ፣ ፊንላንድ እና ስዊድን የፕሬስ ነጻነት የሚከበርባቸው የዓለማችን ቀዳሚዎቹ ሀገራት ሲሆኑ ቱርክሜኒስታን፣ ሰሜን ኮሪያና ኤርትራ ደግሞ የፕሬስ ነጻነት የተደፈለቀባቸው የመጨረሻዎቹ ሀገራት ናቸው ተብሏል። ኢትዮጵያ ከ180 ሀገራት መካከል 99ኛ ላይ ትገኛለች። ለስድስተኛ መንበረ ስልጣን ዳግም የተመረጡት የቻድ ፕሬዝዳንት ኢድሪስ ዴቢ አማጽያንን የሚወጉ ወታደሮቻቸውን በጦር ግንባር በመጎብኘት ላይ ሳሉ ተገደሉ። የ68 ዓመቱ የቻድ ፕሬዝዳንት በሳምንቱ መጠናቀቂያ ወታደሮቻቸውን በጦር ሜዳ እየጎበኙ ሳሉ በተተኮሰባቸው ጥይት ቆስለው በደረሰባቸው ጉዳት ሕይወታቸው ማለፉ ነው የተነገረው። ማዕከላዊ አፍሪቃዊቱ ሀገር ቻድን ከ30 ዓመታት በላይ ያስተዳደሩት ፕሬዝዳንት ኢድሪስ ዴቢ ለስድስተኛ ዘመነ ስልጣን ዳግም መመረጣቸው የተሰማው ትናንት ሰኞ ነበረ። ቻድ መዲና ኒንጃሚና የሚገኘው የሀገሪቱ የምርጫ ቦርድ የ68 ዓመቱ ፕሬዝዳንት ኢድሪስ ዴቢ 79% ድምፅን በማግኘት በአብላጫ ድምፅ ተመርጠዋል ሲል አውጆ ነበረ። በጎርጎሮሳዊው 1990 ዓ.ም. በመፈንቅለ መንግስት የቻድን መንበረ ስልጣን ተቆጣጥረው የነበሩትና ሀገሪቱን በጠንካራ ክንዳቸው ያስተዳደሩት ሟቹ ፕሬዝዳንት ዴቢ በቻድ ባለፈው ሚያዝያ 3 ምርጫ ከመካሄዱ በፊት የምርጫው አሸናፊ እንደሆኑ በእርግጠኝነት ሲናገሩ እንደነበረም ተዘግቧል። እንዲያም ሆኖ በምርጫው ወቅት በርካታ የፕሬዝደንት ዴቢ ተቀናቃኝ እጩዎች በመታየታቸው ዴቢ ጥርጣሬ ውስጥ ገብተው ነበር ተብሏል። የፕሬዝደንት ዴቢ ሞትን ተከትሎ የቻድ መንግስትና ፓርላማ የተበተነ ሲሆን በሟቹ ፕሬዝዳንት ልጅ መሐማት ኢድሪስ ዴቢ የሚመራ ወታደራዊ የሽግግር ምክር ቤት አገሪቱን ለቀጣይ
በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ በጥቁር አንበሳ ስፔሻላይዝድ ሆስፒታል የጽኑ ሕክምና ባለሙያ የሆኑት ዶክተር አስቻለው ወርቁ ለዶይቼ ቬለ እንደገለጹት በኮቪድ-19 በሽታ የሚያዙ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱ በዚያው መጠን ወደ ጽኑ ሕሙማን ክፍል የሚገቡ ሰዎች ቁጥራቸው እየጨመረ ነው። በዚህ የተነሳ እሳቸው በሚሰሩበት ክፍል ለጽኑ ህሙማን የሚሆን የኦክስጅን ችግር ያጋጥማል።
በኮቪድ የሚያዙ ሰዎች ቁጥር እየጨመረ ነው። ከዛው ጋራም በተጓዳኝ በጽኑ ሕክምና ክፍልና የሚታመሙ እነዚህ severe and critical የሆኑ ታማሚዎችን ቁጥር ከፍተኛ ነው። እንግዲህ አሁን ትናንትና ራሱ ከ1,000 በላይ ነው ይህን ሕክምና አገልግሎት የሚጠበቅባቸው ሰዎች ያሉት። እንግዲህ ከዚህ ጎን ለጎን ለዚህ ሕክምናው ኦክሲጅን መስጠት ነው እና ያለን ኦክሲጅን እጥረት ላይ የእነዚህን requirement ለማሟላት መጠነኛ ችግር ገጥሞ ነበርና እጥረት ነበረ።
ችግሩ ተባብሶ የነበረው ከታካሚዎች ቁጥር መጨመር ባሻገር አንድ የኦክስጅን አምራች ፋብሪካ በብልሽት ምክንያት ምርት በማቆሙ በተፈጠረ ክፍተት መሆኑንም ገልጸዋል። ምንም እንኳ ችግሩ በአሁኑ ወቅት በመጠኑም ቢሆን የተቃለለ ቢሆንም የኮቪድ-19 ህሙማን ቁጥር አሁንም ቢሆን በከፍተኛ ሁኔታ እያሻቀበ በመምጣቱ ዝግጅቱን ማጠናከር ያስፈልጋል ብለዋል።
የሚያዙ ሰዎችና የሚታመሙ ካለ ልክ በዛው መጠን ዝግጅትን ማጠናከር ያስፈልጋል። እንግዲህ ይህ ማለት የኦክሲጅን ሆስፒታሎች የራሳቸው የኦክሲጅን ማምረቻ plant እንዲኖራቸው ማድረግ አንድ አማራጭ ነው። ይህም እየተደረገ ነው ያለው። አሁን ራሱ ብዙዎቹ እነዚህ የዩኒቨርሲቲ ሆስፒታል የ tertiary ሆስፒታሎች የራሳቸውን ፍላጎት ለማሟላት የሚችሉባቸው plant ኦች በጤና ሚኒስቴር በኩል እየተተከለ ነው ያለው። ሌላው በግል ኢንቨስትመንት ያው ክፍት ሆኖ ይህን ፍላጎት ለማሟላት የተመቻቸ ሁኔታ ፈጥሮ በብዛት ኦክሲጅን አቅርቦቱ እንዲጨምር ማድረግ ያስፈልጋል። የቆሙትም ወደ ስራ እንዲገቡ ይሄ በ maintenance spare part የሚያስፈልጋቸው ነገሮች አለ። ያንን ማመቻቸት ያስፈልጋል።
ይሁን እንጂ የኮቪድ-19 በሽታ የዳበረ የጤና ስርዓት ያላቸው ሀገሮችን ሳይቀር አቅማቸውን የፈተነ በመሆኑ ህብረተሰቡ አስፈላጊውን ጥንቃቄ ካላደረገ የቱንም ያህል ዝግጅት ቢደረግ ፍላጎቱና አቅርቦትን ማጣጣም አስቸጋሪ ነው ሲሉ ገልጸዋል። ስለሆነም ህብረተሰቡ የመከላከያ መንገዶችን አጠናክሮ እንዲቀጥል አሳስበዋል።
ምንም ያህል አቅም ያላቸው ሀገሮችም ቢሆኑ ቁጥሩ ከፍተኛ እየሆነ የሚሄድ ከሆነ ያንን ለመቋቋም ምን ያህል እንደተቸገሩ ይታወቃል። እኛ ጋርም ባለን አቅም ይህን ማድረግ እንችል ይሆናል። ግን በእጃችን ያለው ቀላሉና ከፍተኛ ወጪ የማይጠይቀው ነገር ያ ችግሩ እየተባባሰ እንዳይሄድ የመከላከያ መንገዶች ላይ አጠናክሮ መስራት ነው።
እንደ ዶክተር አስቻለው ገለጻ እየታየ ያለው ችግር ሕይወት የማዳኑን ስራ አስቸጋሪ ከማድረጉ በላይ የጤና ተቋማት ሌሎች ታካሚዎችን ለማስተናገድ እንዲቸገሩ ያደርጋል። በሌላ በኩል ኮቪድ-19 በራሳቸው በጤና ባለሙያዎቹ ጤና ላይም እየፈጠረ ያለው ጫና ቀላል አለመሆኑን አስረድተዋል። በዓለም ላይ በኮቪድ-19 በሽታ ከ3 ሚሊዮን ሰዎች በላይ ሕይወታቸውን ሲያጡ በኢትዮጵያም እስከ ትናንት ድረስ ከ3300 በላይ ሰዎች በበሽታው ሳቢያ ለሞት ተዳርገዋል።
መጽሔተ ዜና በዚሁ ተጠናቀቀ።